አዲስ ኪዳን ስናመጣ ግልጽ በሆነ ንባብ ወዲያ ወዲህ በማያሰኝ ማለት ነው። ራእየ ዮሐንስ ምዕራፍ 11 ቁጥር መጨረሻ ላይ ሰማይ ተከፍቶ የእግዚአብሔርን ታቦት በሰማይ አየው ይላል። የእግዚአብሔር ታቦት በሰማይ አለ? ሰማይ እንደዚህ አይነት physical የሆነ የሚጨበጥ የሚዳሰስ ታቦት በሰማይ ሊኖር ይችላል? ሊኖር አይችልም። ምን ማለት ነው ታዲያ? ሰማይ ተከፍቶ እንዴ ታቦት ከምድር አርጎ እዛ ሄዷል? ታቦትን እግዚአብሔር በምድር ስራ ብሎታል ሙሴ። በምድር ተሰርቷል ከግራር እንጨት። ስለዚህ በሰማይ የታየው ታቦት ምንድን ነው? አሁን ራሱ ይተረጉመዋል ዮሐንስ ወንጌላዊ። ታቦት ነው የተባለው እኮ እንዳይሉ፣ እሺ ታቦቱ አርጓል የሚል ጥያቄ እንጠይቃቸው እስኪ እኛ። ታቦት ነው ካሉን አርጓል ማለት ነው ታቦቱ? አዎ አርጓል የሚሉን ከሆነ እናያለን ማለት ነው። ይህን ይመልስና አይ ታቦት እኮ የተባለው ምንድን ነው የሚለውን ሲያብራራ ምዕራፍ 12 ጋር ሄደ። መጽሐፍ ቅዱስ context አለው። A text without context, it is pretext ይባላል። አንድ መልእክት ያለ አገባቡ የምትወስደው ከሆነ መልእክቱ ትርጉም የለውም። There is no text without context ነው። በቃ ምንም መልእክት የለም ያለ context አገባብ መልእክት የለውም። ምን አደረገው ይሄንን ታዲያ? እዚያ ታቦት ያለውን 12 ጋር ሲመጣ አስተርአየ ተአምር ዐቢይ በውስተ ሰማይ ብእሲት እንተ ትለብስ ፀሐየ፣ በሰማይ ታላቅ ታምር ታየ አለና ሴት አለ። ታቦት ሴት ናት። ታቦት ጾታ አለው። ወንድ ሴት ይባላል። አሁን ይሄ ጠረጴዛ ወንድ ሴት ይባላል። ወንበር ጾታ አለው። ሴት አለ። ከዛ አይ ታቦት ነው ብለን ደግሞ እንዳንቆም አንድ ልጅ አላት ደግሞ ይላል። እስኪ አሁን እናስብ። አንድ ልጅ ያላት ሴት አለና ፀሐይን የተጎናጸፈች አለ፣ ጨረቃን የተጫማች አለ። አሁን imaginable እያደረገው ነው ጉዳዩን። ሴት ከሆነች፣ ከሰዎችም መካከል ከሆነች እንዴ እንዴት ፀሐይ ልትጎናጸፍ ትችላለች? ለምሳሌ ፀሐይ እኛ ከምንኖርበት ምድር አንጻር ብናየው 300,000 ጊዜ የምንኖርበትን ዓለም ይበልጣል ይላሉ አንዳንዶቹ። 300 ጊዜ እንደዚህ መጠነ ቁሱ ይበልጣል ይላሉ የምንኖርበትን ምድር። እሺ ዓለምን 300,000 ጊዜ የሚሆን 300 ጊዜ የሚሆን ስንትም ጊዜ ይሁን ብቻ ፀሐይ ከዚህ ምድር በጣም ብዙ ጊዜ የሚበልጥ መሆኑ የተረጋገጠ ነው። እመቤታችን ደግሞ ሰው ናት። በዚህ ዓለም ያለች አንድ ሰው ናት። ዓለምን በአንድ ጊዜ ልታክል አትችልም። በአንድ ጊዜ ልታክል አትችልም። ስለዚህ ማንኛውንም የሆነ ሴት እናምጣና ብናየው ሊሆን አይችልም። ፀሐይ ልትጎናጸፍ የምትችል ማንም ሴት አትኖርም። ጨረቃን ልትጫማ የምትችል ማንም ሴት አትኖርም። ነገሩ ምስጢራዊ ሆኖ የማይቻለውን የቻለችው እመቤታችን ቅድስት ድንግል ማርያም ጋር እያበረረ ይወስዳል፣ እያሳመነ ማለት ነው። አሁን convince ማድረጊያ ነው። ፀሐይን ተጎናጽፋ ሲል imagine ታደርጋለህ። ሰው ከሆነች እንዴት ፀሐይ ልትጎናጸፍ ትችላለች ምናምን ስትል ቀስ እያደረገ ወዴት ይወስዳል? ከሰው ወገን ሆና በሰዎች አእምሮ የማትወሰን፣ ከሰዎች አእምሮ የምትሻገር እመቤታችን መኖሯን ይነግራል። ለምን የሚል ጥያቄ ጠይቅ። ሰማይ ወምድር ዘኢያገምሮ እፎ እንጋ ማኅፀነ ድንግል ጾሮ። ሰማይ ምድር የማይችሉትን አምላክ ማን የቻለው? የእመቤታችን የቅድስት ድንግል ማርያም ማኅፀን አይደለም። እግዚአብሔር አኃዜ ዓለማት በእራሁ ነው። አኃዜ ዓለማት በእራሁ ማለት ዓለምን በሙሉ በመሃል እጁ የያዘ ነው። እመቤታችን ደግሞ ዓለምን በእጁ ሲይዝ እሷን በእጁ ይዟታል። በእጁ ይዟት ሳይለቃት ማለት ነው። በማኅፀኗ አደረ። በእጁ እንደተያዘች በእጁ የያዛትን ሳይለቃት በማኅፀኗ ያዘችው። ምን ብለህ ትገልጸዋለህ? አሁን ይህንን ከአእምሮ የሚሻገር የሚያልፍ ስለሆነ በእጁ የያዛትን ከእጁ ሳይለቃት በማኅፀኗ የያዘች እሷ ማን ናት ብለህ ታደንቃለህ። ይህንን የእመቤታችን አስደናቂ ነገር እንድታስብ ያደርጋል። ፀሐይን ተጎናጽፋ ጨረቃን ተጫምታ አንድ ሴት ይልና ወንድ ልጅ ወለደች ይላል። የወለደችውን ወንድ ልጅ አውሬው ዘንዶ አሳደደው ይላል። ዘንዶ ማን ነው? ዲያብሎስ አይደለም? ልጇ ማን ነው? ክርስቶስ አይደለም? አንድያ ደግሞ ልጇም ይላል ዓለምን አሕዛብን ሁሉ በብረት በትር የሚቀጠቅጥ ይለዋል ደግሞ። ስለዚህ ማን ነው ያ? ያ የእመቤታችን የቅድስት ድንግል ማርያም ልጅ ነው። ስለዚህ ቀጥታ ይሄ ጥቅስ የሚያመለክተው ያለምንም ማብራሪያ ማለት ነው እመቤታችን ቅድስት ድንግል ማርያም ነው። ሊቃውንትም ለእሱ አስገብተው ነው የተረጎሙት። ስለዚህ በብሉይ ኪዳንም በሐዲስ ኪዳንም በግልጽ እመቤታችን ቅድስት ድንግል ማርያም ማረጓን የሚያረጋግጥ ቃል አለ። ምንድን ነው ያለው? በሰማይ። ማን ያለው? ዮሐንስ። በምን አየው? በመንፈስ። በየት አያት? በሰማይ። ማንን? እመቤታችን አርጋ ማለት ነው።